ሰላም ውድ የቻናላችን ቤተሰቦች፣ እንዴት ከርማችኋል? ዛሬም እንደተለመደው እንግዲህ በሌላ የምግብ ዝግጅት ፕሮግራም ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁትም እንግዲህ በየቤታችን የሚገኘው መጥበሻን በመጠቀም እንዴት አድርገን የሙልሙል ዳቦ ማዘጋጀት እንደምንችል ነው። እንደምትወዱትም ተስፋ አደርጋለሁ። እስከ ፕሮግራሙ መጨረሻ አብራችሁን ቆዩ። ይህን ሙልሙል ዳቦ ለማዘጋጀት የሚያስፈልጉን ግብአቶች 4 ኩባያ ፍርኖ ዱቄት፣ ግማሽ ኩባያ ዘይት፣ 1 የሻይ ማንኪያ ጥቁር አዝሙድ፣ 1 የሻይ ማንኪያ ስኳር፣ 1 የሻይ ማንኪያ ጨው፣ 1 የሾርባ ማንኪያ እርሾ፣ 1 የሾርባ ማንኪያ የዳቦ ቅመም። የዳቦ ቅመሙን ለማዘጋጀት የተጠቀምኩት ድንብላልና ነጭ አዝሙድ ናቸው። ስራችንን ስንጀምርም አነስ ያለ ጎድጓዳ ሳህን ውስጥ ግማሽ የቡና ሲኒ ውሃ እንጨምራለን። በመቀጠልም እርሾውን እንጨምራለን። ቀጥለን ስኳር ጨምረን አንድ ላይ እናዋህደዋለን። ካዋሃድነው በኋላ ለ5 ደቂቃ ያህል ሸፍነን እናስቀምጠዋለን። በምትመለከቱት መልኩ ምንም አይነት ንፋስ እንዳይገባው በደንብ አድርገን መሸፈን ይኖርብናል። ከ5 ደቂቃ በኋላ እንግዲህ እርሾአችን በምትመለከቱት መልኩ ኩፍ ብሎልናል። አሁን ሽፋኑን እናነሳዋለን። እርሾአችን አሁን ዝግጁ ሆኖልናል። በመቀጠልም ዱቄታችንን ወደምናቦካበት ዕቃ እንጨምረዋለን። አስከትለንም እርሾውን እንጨምራለን። አንድ ማንኪያ ጥቁር አዝሙድ እንጨምራለን። የዳቦ ቅመም፣ ዘይት እና ለብ ያለ አንድ ኩባያ ውሃ እንጨምርበትና ማቡካታችንን እንጀምራለን። እኔ ለማቡካት የተጠቀምኩት በማቡኪያ ማሽን ነው። በእጅ ከሆነ የምናቦካው ቢያንስ ለ10 ደቂቃ ያህል በደንብ መታሸት ይኖርበታል። ለቻናላችን አዲስ የሆናችሁ ቤተሰቦች በየጊዜው የምንለቃቸው የተለያዩ የምግብ ዝግጅት ፕሮግራሞች እንዲደርሷችሁ subscribe ማድረግና የደወል ምልክቷን መጫን አትርሱ። አሁን ሊጣችን ለ5 ደቂቃ ያህል በሚገባ ታሽቶልናል። እዛው ባለበት ከድነን ለ30 ደቂቃ ያህል ኩፍ እንዲልልን እናስቀምጠዋለን። ከ30 ደቂቃ በኋላ በምታዩት መልኩ ሊጣችን ኩፍ ብሎልናል። በምትመለከቱት መልኩ ሊጣችንን ከማቡኪያችን ውስጥ እናወጣዋለን።
የምናስቀምጥበት መክተፊያ ላይ ትንሽ ዱቄት ነስነስ አድርገን ሊጡን እናስቀምጠዋለን። እኔ ሊጡን ትንሽ ላላ አድርጌ ነው ያቦካሁት። ላላ ማለቱ ደግሞ ቆንጆና ለስላሳ ዳቦ እንዲሆንልን ይረዳናል። በመቀጠል ሊጡን በምታዩት መልኩ ጠቅለል አድርገን እንቆራርጠዋለን። ቀጥለንም አጥበን ባዘጋጀነው የኮባ ቅጠል ላይ ሊጣችንን እያደረግን በምታዩት መልኩ እንጠቀልለዋለን። በምንጠቀልልበት ወቅት በግራና በቀኝ የተወሰነ ክፍተት እናስቀራለን። ይህን ማድረጋችን በሚበስልበት ወቅት በቂ ቦታ እንዲያገኝ ያደርገዋል። በመቀጠልም ወደ አዘጋጀነው ፓትራ ላይ እናደርገውና oven ኣችንን 200 ዲግሪ ላይ አድርገን ለ30 ደቂቃ ያህል እናበስለዋለን። ቀሪውን ደግሞ በምትመለከቱት መልኩ ባዘጋጀነው መጥበሻ ላይ እናደርገውና ስቶቭ ላይ ማብሰላችንን እንቀጥላለን። እኔ ለማብሰል የተጠቀምኩት ስቶቭ ነው። ነገር ግን በከሰል ማንደጃ ማብሰል እንችላለን። እንግዲህ እንደምታዩት ዳቦአችን ቆንጆ ሆኖ እየበሰለልን ይገኛል። ከ20 ደቂቃ በኋላ በሌላኛው በኩል እንዲበስል በምታዩት መልኩ እንገለብጠውና ለ10 ደቂቃ ያህል ከድነን እናበስለዋለን። በፕሮግራማችን ላይ ሀሳብ አስተያየት ካላችሁ በቀጣይ ለምንሰራቸው ስራዎች ግብአት ስለሚሆኑ በሀሳብ መስጫ ሳጥን ውስጥ ይጻፉልን። ከ30 ደቂቃ ቆይታ በኋላ እንግዲህ ሙልሙላችን በምታዩት መልኩ ቆንጆ ሆኖ በስሎልናል። በቀጣይ የሚያስገባዋቸውን ዳቦዎች በተመሳሳይ መልኩ እናበስላቸዋለን። እንግዲህ እንደምታዩት መጥበሻን በመጠቀም ይህን የመሰለ ቆንጆ ሙልሙል ዳቦ ማዘጋጀት ችለናል። ሙልሙላችንን በምትመለከቱት መልኩ ኮባውን ከላዩ ላይ እናነሳና ለገበታ ዝግጁ ማድረግ እንችላለን። የዛሬውን ፕሮግራማችንን እንግዲህ በዚሁ አጠቃለናል። ዛሬ ለመጀመሪያ ጊዜ ወደ ቻናላችን የመጣችሁ በቀጣይም የምንለቃቸውን የምግብ ዝግጅት ፕሮግራሞች እንዲደርሷችሁ subscribe ማድረግና የደውል ምልክቷን መጫን እንዲሁም ፕሮግራማችን ለሌሎች ሰዎች እንዲደርስ like እና share ማድረጋችሁን አትርሱ። በቀጣይ በሌላ ፕሮግራም እስክንገናኝ ሁላችንም በያለንበት ቸር እንሰንብት።